بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። በድጋሚ ቆየት ብላችሁ የገባችሁም ካላችሁ ኢንሻአላህ የዛሬው ትምህርታችን እንግዲህ ዘወትር ቅዳሜ ከአስር በኋላ ለጀማሪዎች እየተዘጋጀ የሚቀርብ ነው። ወይም በቀጥታ ስርጭት የምንማማረው የተጅዊድ መማማሪያ ፕሮግራማችን ነው። ሁላችሁም በጥሞና እንድትከታተሉ እንጋብዛለን። እንግዲህ በተለያየ ሚዲያ የምትከታተሉ ከተማሪዎች ውጭ በተጨማሪ ማለት ነው። የዛሬው ትምህርታችን የምናደርገው ተነባቢ ፊደላት የሚባሉ አሉ። ባለፈው ሳምንት የተመለከትናቸው እነዚህ ተነባቢ ፊደላት የሚባሉ እነዚህ ተነባቢ የሚባሉትን ፊደላት በምን መልኩ መለየት እንዳለብንና ምን ምን ነጥቦችን ማወቅ እንዳለብን ዛሬ በድጋሚ እንመለከታለን። እንደምታውቁት ከዚህ በፊት በዚሁ እነዚህን ሶስት ነጥቦችን ስናነሳ ቆይተናል። ዛሬ ግን እንደዚሁ ሳሳ አድርገን እነሱን እናያለን። ከዚያም እነዚህ ተነባቢ ፊደላትን ሊያናብቡ የሚችሉ ሐረካትን እንመለከታለን ማለት ነው። እነዚህ ሁለት ነጥቦችን ዛሬ ካየን በሚቀጥለው ደግሞ ወደ አነባበባቸው ኢንሻአላህ እንመለሳለን ማለት ነው። በቅድሚያ የአረብኛ ፊደላት ወይም ደግሞ አልሑሩፍ አልዓረቢያ የሚባሉት ሁሉም ማለት በሚቻል መልኩ ተነባቢ ፊደላት ናቸው፣ ከአሊፍ ውጭ ማለት ነው። አሊፍ ተነባቢ ፊደል ሳትሆን መሳቢያ ፊደል ነች። ነገር ግን ከአረብኛ ፊደላት ውስጥ አንዷ የሆነች ነች። እንደ አጠቃላይ ማዕሉማት የሆናችሁ ዘንድ ነው ኢንሻአላህ እዚህ ላይ እያነሳሁላችሁ የሚሄደው። ሌሎቹ ፊደላቶች ግን ከባ አንስቶ እስከ ያ ያሉት 28ቱም ፊደላት ተነባቢም ይሆናሉ። እንዲሁም ደግሞ ከነዚህ ውስጥም ምሳሌ እንደነ ዋው እንደነ ያ ከተነባቢነት ባሻገርም መሳቢያነት እንገለገልባቸዋለን። አማ ሌሎቹ ፊደላት ተነባቢ ተብለው የሚጠሩ ናቸው። ተነባቢ ፊደላት ናቸው። ላኪን ከነዚህ ከ28 ከ29 ውስጥ አሊፍ አንዷ ፊደል ብትሆንም ከአረብኛ ፊደላት ማለት ነው። ነገር ግን ለመሳቢያነት ብቻ የምንገለገልባት የሆነች ፊደል ነች። ፈትሓን፣ ከስራን፣ ዶማን አትቀበልም። አሊፍ ፈትሓን፣ ከስራን፣ ዶማን አትቀበልም። የምንገለገልባት ለመሳቢያነት ብቻ ስለሆነ ማለት ነው። ሌሎቹን ግን ፈትሓም፣ ከስራም፣ ዶማም ሱኩንም ሆነው እናገኛለን። መምጣት ባለባቸው ቦታ ላይ በጠቅላላው ይመጣሉ። ነገር ግን አሊፍ እንደነዚህኞቹ ፊደላት አይደለችም። አሊፍ አንድ ሁኔታ ብቻ ነው ያላት፣ እሱም ለመሳቢያነት ብቻ የምታገለግል የሆነች ነች። ተግባባን? ስለዚህ ይህንን እንይዛለን ማለት ነው። ሌላው እንደገና ከዚሁ ጋር ባሻገር ደግሞ ተመሳሳይ የሆነ ቅርጽ ያላቸው ፊደላቶች አሉ። ተመሳሳይ የሆነ shape ኖሯቸው ግን በቀላሉ የምንለየው የሆነ ነገር አለ። ምሳሌ እንደ ሐርፈ አልባ፣ ሐርፈ አታ፣ ሐርፈ አታ። እነዚህ ፊደላቶች ቅርጻቸው ተመሳሳይ ነው ወይንስ የተለያየ ነው? Shape ኣቸውን ቅርጻቸውን ብትመለከቱት ሶስቱም ተመሳሳይ የሆነ ቅርጽ ያላቸው ናቸው። ሶስቱም ተመሳሳይ የሆነ ቅርጽ ያላቸው ናቸው። ነገር ግን እነዚህን ተመሳሳይ ቅርጽ ያላቸውን ፊደላት በምን ልንለያቸው እንችላለን? በነጠብጣቦቻቸው አማካኝነት ልንለይ እንችላለን። ምሳሌ ሐርፈል ባ ከታች አንድ ነጥብ አለው። ሐርፈታ ከላይ ሁለት ነጥብ አለው። ሐርፈታ ከላይ ሶስት ነጥብ አለው። ተግባባን? ስለዚህ ማናችንም ብንሆን ምንም እንኳን ቅርጻቸው ተመሳስለው ብናገኝም እነዚህን ፊደላት ይህንን ነጥብ በመመልከት ወይም ምልክቶቻቸውን በማየት ይሄ ባ ነው፣ ይሄ ታ ነው፣ ይሄኛው ደግሞ ታ ነው ብለን መለየት እንችላለን ማለት ነው። ተግባባን? ስለዚህ በዚህ መልኩ መያዝ ያስፈልጋል። ሌሎችም ፊደላቶች አሉ። ሌሎችም ፊደላቶች አሉ። ምሳሌ እንደ ሐርፈ ጂም፣ እንደ ሐርፈ አልሓ፣ እንደ ሐርፈ አልኻ እነዚህ ሶስቱ ፊደላቶች በምንድን ነው ልንለያቸው የምንችለው? በነጠብጣቦቻቸው መለየት እንችላለን። እንደምታዩት ሐርፈል ጂም ከታች በኩል አንድ ነጥብ እናገኛለን። ሐርፈል ሓ ምንም ነገር የላትም። ሐርፈል ኻ ከላይ አንድ ነጥብ ኖሯት እናገኛለን። ስለዚህ ጂም፣ ሓ፣ ኻ ምንም እንኳ ተመሳሳይ shape ቅርጽ ያላቸው ቢሆኑም ነገር ግን በምልክቶቻቸው ጂም እንዲሁም ሓን እንዲሁም ኻን መለየት እንችላለን ማለት ነው። ሐርፈል ጂም ከታች አንድ ነጥብ ነው ያላት። ሓ ምንም ነገር የላትም። ኻ ከላይ አንድ ነጥብ አላት። ተግባባን። ሌሎችም ፊደላቶች ብንመለከት ምሳሌ ሐርፈ ዳል፣ ሐርፈ ዛል ተመሳሳይ shape ያላቸው ናቸው። ሁለቱንም በነጥብ መለየት እንችላለን። ሐርፈ ዳል ምንም ነገር የለውም። ሐርፈ ዛል ከላይ አንድ ነጥብ አለው። ሐርፈ አራእንም ስንመለከት እንደዚሁ፣ ሐርፈ ዛይንም ስንመለከት እንደዚሁ ሁለቱም ተመሳሳይነት ያላቸው ናቸው፣ ግን በነጥቦቻቸው እንለያቸዋለን። ሐርፈ ሲን ወሐርፈ አሺን ከዛሊክ ሁለቱንም በነጠብጣቦቻቸው መለየት እንችላለን። ሐርፈ ሳድ እንዲሁም ሐርፈ አዳድ ተመሳሳይ ቅርጽ ያላቸው ናቸው። ሐርፈ ጣ እንዲሁም ሐርፈ አዛ ከዛሊክ ሁለቱም ተመሳሳይ ፊደላቶች ናቸው፣ ግን በነጠብጣቦቻቸው ተመሳሳይ ቅርጽ ያላቸው ናቸው። በነጠብጣቦቻቸው እንለያቸዋለን ማለት ነው። ሐርፈ ልዓይን እንዲሁም ሐርፈ አልገይን ተመሳሳይ ቅርጽ አላቸው። ዓይን ምንም ነገር የለውም። ገይን ደግሞ ከላይ አንድ ነጥብ አለው። ሐርፈ ልፋ እንዲሁም ሐርፈ አልቃፍ ስንመለከት ይህንንም ፋ ከላይ አንድ ነጥብ አለው። ቃፍ እንዲሁም ሁለት ነጥብ እናገኛለን። Shape ኡ በተወሰነ መልኩ ለየት ያለ ነው። ሐርፈል ካፍ እና ሐርፈ ላምም እንዲሁም ተመሳሳይ shape ካላቸው ናቸው። ካፍን እንደምታዩት ከላይ የሐምዝ ምልክት የምትመስል እናገኛለን። የትንሽ ያ የምትመስል ማለት ነው። ላም ደግሞ ባዶ ሆና ነው የምናገኛት። ሌሎቹ ግን ከዚህ ቀጥሎ የምናገኛቸው ምሳሌ እንደ ሚም፣ እንደ ኑን፣ እንደ ዋው፣ እንደ ሐምዛ፣ እንደ ሃ፣ እንደ ያ ያሉ ፊደላቶች ተመሳሳይ ቅርጽ የሌላቸው የሆኑ ምንድናቸው? ፊደላቶች ናቸው። እነዚህን ፊደላት እንዲሁም ሲያስቀምጡ ተመሳሳይ የሌላቸውን መጨረሻ ላይ ለብቻቸው ከደረደሩ በኋላ ነው። ያኔ ሌሎቹን በተመሳሳይ ተመሳሳይነት ያላቸውን ከደረደሩ በኋላ ተመሳሳይነት የሌላቸውን ደግሞ መጨረሻ ላይ አስቀምጠዋቸዋል ማለት ነው። ጠይብ፣ ይህንን ካየን እነዚህ ፊደላት የየራሳቸው የሆነ ድምፀት አላቸው። የየራሳቸው የሆነ ምን አላቸው? ድምፀት አላቸው። የየራሳቸው የሆነ ድምፅ አላቸው። ድምፃቸው ምንድን ድምፅ ነው ያላቸው ካለን ወደ ድምፆቻቸው ስንመጣ እነዚህ ፊደላት አንዱ ከሌላኛው ጋር የሚለይበት የሆነ ከቅርጾቻቸው ባሻገር ድምፆቻቸውም የየራሳቸው የሆነ ድምፅ መኖሩን ማወቅ ያስፈልገናል። አንዳንዶቻችን በጣም ተቀራራቢ ሊባሉ የሚችሉ ፊደላትን በተመሳሳይ መውጫ አውጥተን አንድ አይነት ፊደል የማድረግ ሂደቱ አለ። እነዚህን ደግሞ እንመለከታለን። ምሳሌ ተመሳሳይ የሆነ መውጫ ኖሯቸው በተወሰነ ባህሪያቸው የሚለዩ የሆኑ ፊደላትን ማለት ነው። እነማን ናቸው ካልን ምሳሌ ሐርፈ፣ ልብ በሉ፣ ተመሳሳይ አሁን እዚህ ላይ በመውጫ የሚመሳሰሉትን ነው ምልክት ማደርግላችሁ። ስለዚህ ያዟቸው። አንደኛ ሐርፈ ሳ አለ፣ ሁለተኛ ሐርፈ ዛል አለ፣ ሶስተኛ ሐርፈ አዛ። እነዚህ ሶስቱ ፊደላቶች አኸዋት ተመሳሳይ መውጫ ያላቸው ናቸው። አወጣጣቸው የሚመሳሰል የሆነ ነው፣ ግን የተለያዩ ፊደላት ናቸው። አወጣጣቸውን ስንመለከት ሐርፈ ሳ ምላሳችንን ወጣ እናደርጋለን። የምላሳችንን ጫፉን ክፍል ከላይኛው የፊት ለፊት ጥርስ ጫፍ ጋራ ስናጣምረው የሚወጡ የሆኑ ፊደላት ናቸው። ምሳሌ እዚህ ላይ ኢንሻአላህ አነሳላችሁና በምልክት ደረጃ ላሳያችሁ ይበልጥ ግልጽ እንዲሆንላችሁ ኢንሻአላህ። ላሕዛ ትንሽ ጠብቁኝ ኢንሻአላህ። ጠይብ፣ መውጫውን ያለውን በተለይ በሱራ ስትመለከቱት ይበልጥ ግልጽ ስለሚሆንላችሁ ነው ኢንሻአላህ።
ጠይብ፣ ጠይብ፣ ኢንሻአላህ ምስሉን ላሳያችሁ ስለፈለግኩኝ ነው። ምስሉን ስታዩት ይበልጥ ግልጽ ይሆንላችኋል ኢንሻአላህ። ምናልባት በቴሌግራም እየተከታተላችሁ የምትገኙ መጨረሻ ላይ ቪዲዮውን ስለምንለቀው ታዩታላችሁ ኢንሻአላሁ ተዓላ። በተወሰነ መልኩ ለመወሰፍም እሞክራለሁኝ ማለት ነው። የእነዚህ ፊደላት በተለይ መሰረታዊ ነገሮች ስለሆኑ ብታውቋቸው በጣም አስፈላጊ በመሆኑ ነው ኢንሻአላህ። በተለይ እነዚህ ሁለቱ ፊደላቶች በጣም ብዙዎቻችን የምንሳሳተው የሆነ ስህተት ስለሆነ ነው። ጠይብ፣ እዚህ ላይ የነዚህ ሁለት ፊደላትን ምስል በተመለከተ እዚህ ላይ አሳያችኋለሁኝ። እዚህ ላይ የምታዩት ምስል አለ። እዚህ ላይ የምታዩት ምስል አለ። ምስሉ እንደሚያመላክተው የሶስቱ ፊደላት ማለትም ሐርፈ አዛ፣ ሐርፈ ዛል፣ ሐርፈ ሳ ሶስቱ ፊደላቶች ተመሳሳይ የሚወጡበት መውጫ ነው ያለው። ልክ ምላሳችሁን ልብ በሉት። እዚህ ላይ እንደምታዩት ምንድነው የሆነው? ወጣ አድርጎ የሚነበብ የሆነ ነው። ልብ በሉት። ዛልን እንዴት ዛል ዛ እንዴት እንደሚነበቡ ያችሁት አይደለ? ልክ ምላሳችን ጫፍ አለ። ልክ እሱ የምላሳችንን ጫፍ ከላይኛው የፊት ለፊት ጥርስ ጫፍ ጋራ ምን አድርጎታል? ተጣምሯል። አያችሁት አይደለ? አነባበቡ ልክ በዚህ መልኩ ነው የምናነበው። ልክ በዚህ መልኩ የምላሳችን ጫፍ አለ። ጫፉ ክፍል ስንል ይሄ ማብቂያው ዳርዳሩ ሳይሆን ከመሀለኛው የምላሳችን ክፍል አለ አይደለ? ከሱ አለፍ ብሎ የሚገኘው የጫፉ ክፍል ወይም ደግሞ ጠረፈ ሊሳን ተብሎ ይጠራል። ይህ ክፍል ከላይኛው የፊት ለፊት ጥርስ ጫፍ ጋር ስናጣምረው እነዚህ ሶስት ፊደላቶች ይወጣሉ። እነማን? እነ ዛ፣ ሳና ዛል ማለት ነው። ተግባባን ያ አኸዋት? ስለዚህ ይሄን ነው፣ እነዚህ ሁለቱ ፊደላቶች በዚህ መልኩ የሚነበቡ ናቸው ማለት ነው። የምላሳችንን ጫፉን ክፍል አውጥተን ከላይኛው የፊት ለፊት ጥርስ ጫፉ ጋራ ምናደርገዋለን? እናጣምረዋለን። ሐርፈ አሳ፣ ሐርፈ አዛል እንዲሁም ሐርፈ አዛ። በጣም ጥሩ። ሌላው እነዚህ ፊደላቶች ሳ፣ ዛል፣ ዛ ስናነባቸው አንዳንዶቻችን ሳ የሚለውን ሳ ብለን እናነባለን። ዛል ብለን የምነበበውን ዛል ብለን እናነባለን። ዛ ብለን የምናነበውን ዛ ብለን እናነባለን። ይህ አሁን ኸጣእ ነው። ተግባባን ያ አኸዋት? ኸጣእ ነው ይሄ። እንደዛ ሳይሆን ምላሳችን ወጣ ስታደርጉት ትንሽዬ ምላስ ወጣ ይላል ወደ ውጭ። እሱን ምሳሌ ታ ስትሉ ምላስ ወጣ አድርገን ከላይኛው የፊት ለፊት ጥርስ ጫፍ ጋራ ሳጣምረው በዚህ መልኩ ይወጣል ማለት ነው። ተግባባን? ዛልም ልክ እንደዚሁ፣ ዛም ልክ እንደዚያው፣ ሁለት ሶስቱም ተመሳሳይ መውጫ ስለሆነ ያላቸው። ወደ ሌሎቹ ፊደላት ሲሸጋገር ደግሞ በተለይ እነዚህ ምላስ ላይ የሚወጡና አብዛኞቻችንን የሚያስቸግሩ የሆኑ ፊደላት ናቸው። ወደ ጉሮሮ ፊደላቶች ስመጣ የሐዘሮች ስንመጣ በተለይ ሐርፈ አልሓ እንዲሁም ሐርፈ አልኻ እንዲሁም ሐርፈ አልሃ፣ እነዚህ ሶስት ፊደላቶች በመውጫ ቦታ የተቀራረቡ የሆኑ ፊደላት ናቸው። በመውጫ ቦታ የተቀራረቡ የሆኑ ፊደላት ናቸው። የሚወጡት በአንድ የሰውነታችን ክፍል ነው። እሱም ጉሮሮ በሚባለው የሰውነታችን ክፍል የሚወጡ ፊደላት ናቸው። ምንም እንኳ መውጫቸው የተለያየ ቢሆንም ግን ተቀራራቢ በጉሮሮ የሚወጡ ናቸው። ስለዚህ ሓ፣ ኻ፣ ሃ ሶስቱም የጉሮሮ ፊደል በመሆኑ አብዛኞቻችን ደግሞ የጉሮሮ ፊደላትን በምናወጣ ጊዜ እንቸገራለን። የእነዚህን ትክክለኛ የሆነ መውጫቸውን ስናውቅ ይበልጥ ኢንሻአላህ የተሻለ የሆነ ግንዛቤ ይኖረናል ብዬ አስባለሁኝ። የመጀመሪያው እዚህ ላይ የሀዘርን እንመልከት። ሀ እዚህ ላይ እንደምታዩት ሐርፈል ሃ አለች። በአንደኛ ደረጃ አቅሳ አልሐልቅ ወይንም ሩቅ የሚባል የጉሮሮ ክፍል አለ። ሩቅ የሚባል ለአፍ ርቆ የሚገኝ የጉሮሮ ክፍል አለ። በሱ የምትወጣ ነች። ከዚህ ቀጥሎ ያለው ደረጃው የማን ነው? የሓ ነው። ከዛ ቀጥሎ የሚከተለው የማን ነው? የኻ ነው።
አያችሁት? ሀ አንደኛ ሲሆን ሐ ሁለተኛ ሲሆን ኻ ሶስተኛ ነው። ደረጃ ያስቀመጥኩላችሁ እንድትለዩት በሚል እሳቤ ነው። ያኔ አሁን ከታች ወደ ላይ ስንመለከት ወይም ከአንድ ወደ ሶስት ስንሄድ ከሩቁ ወደ ቅርቡ ስንመጣ ምንድን ነው የሚሆነው? የድምፃቸውን ለማረጋገጥ እንድንችል ነው። ሐርፈል ሃ የምትወጣው በሩቁ ነው ብለናል አይደለ? በአንደኛ ደረጃ አስቀምጠናታል። ድምጿ ሃ የሚል ድምፅ አላት። ሃ ሃ ስንል ትንሽ ምን የሆነ ፊደል ነች? ራቅ ያለች እንዲሁም ደግሞ ደከም ያለ ድምፅ ያላት የምትመስል ፊደል ነች። ልክ ወደ ሁለተኛው ደረጃ ስንመጣ ሓ እንላለን። ልብ በሉ፣ ሃ እና ሓ ሁለቱ ድምፃቸው ድምቀቱ ይለያያል አይለያይም? ይለያያል። አሁን ከደከም ካለ ድምፅ ወደ ደመቅ ወዳለ ድምፅ እየተሸጋገርኩ ነው። ከዚያም ኻ ስል ከሓ የበለጠ ደግሞ ኻ ስል ለአፍ በጣም የቀረበ ስለሆነ በጣም ምንድነው የሚሆነው? በጣም የደመቀ ድምፅ ያለው ሆኖ አገኛለሁ። እነዚህ የሃ ዘሮች ናቸው። ሃ፣ ሓ፣ ኻ። ተግባባን? ሃ፣ ሓ፣ ኻ። እነዚህ ሶስት ፊደላቶች በተለይ አወጣጣቸውን በዚህ መልኩ ጠብቀን ከተለማመድናቸው በጥሩ ሁኔታ ማንበብ እንችላለን ማለት ነው። ስለዚህ ሃ ልክ እዚህ ላይ እንደምታዩት ሃ ምንድነው ማለት ነው? ድምፁ ደከም ያለ ነው። ከሱ ከፍ ስንል ሓ ደመቅ ያለች ነች። ከሱ ከፍ ስንል ኻ በጣም ድምቅ ያለ የሆነ ነው። ስለዚህ እነዚህ ናቸው። እነዚህ የሃ ዘሮች የሚባሉት ናቸው። ወደ ሌሎቹ ስንመጣ ደግሞ ከሃ ዘሮች ወደ ሌላ ፊደላቶች ስንመጣ አሁንም ጉሮሮ ላይ አልወጣንም። ከሐምዛ እንምጣ። ሐምዛ እዚህ ላይ ይቅርታ፣ ሐምዛ ላይ ስንመጣ ሐምዛ አንዷ ፊደል ነች። ልክ ከሃ መውጫ የምትወጣ ነች። ሁለተኛ ዓይን ልክ የሃ ዘሮች እንደተመለከትንበት ደረጃ ነው። ሶስተኛ ገይን፣ ሶስተኛ ገይን። ልብ በሉ እዚህ ላይ አንደኛ ሐምዛ ልክ እንደ ሃ ማለት ነው። ሁለተኛ ዓይን፣ ሶስተኛ ገይን። አንደኛ ሐምዛ፣ ሁለተኛ ዓይን፣ ሶስተኛ ገይን። እነዚህ ፊደላቶች አሁንም በጉሮሮ የሚወጡ ናቸው። ሐምዛ ልክ እንደ ሃ ነው የምትወጣው፣ ወይም መውጫዋ ተመሳሳይ ነው። ሃ ብለን ካወጣንበት ቦታ ላይ አ ብለን እናወጣለን። ተግባባን? ሐምዛን ማለት ነው። አ ስንል ሃ ስንል ልብ በሉ ድምፁ በመውጫ ደረጃ ተመሳሳይ ሆኖ እናገኘዋለን። ሃ፣ አ፣ ሃ፣ አ። አያችሁት አይደለ? ወደ ሁለተኛው ስንሸጋገር ግን የሓን ነበር ያወጣነው አይደለ? በሐዘር ሃ ካልን በኋላ ሓ ነበር ያልነው አይደለ? ላኪን አሁንም በአይን በሐምዛ ዘር ስንመጣ ደግሞ ሁለተኛው ዓይን ነው የምናገኘው። ዓ፣ ዓይን፣ ዓ። ልብ በሉ እንዴት እንደደመቀ። አ፣ ከዛ በኋላ ዓ፣ አ፣ ዓ። ከዛ ቀጥሎ እንደገና ወደ አፍ ቀረብ ሲል አሁን ደግሞ ማን አለ? ገይን፣ ገይን፣ አግ፣ ጋ፣ ጋ። አያችሁ አይደለ? አ፣ ዓ፣ ጋ፣ አ፣ ዓ፣ ጋ። እነዚህ ሶስት ፊደላቶች ልክ እንደ ቀደም ብለን እንዳየናቸው እንደ ሀዘሮች ናቸው። ያኒ የሀዘሮችን ሀ፣ ሓ፣ ኻ አይተናል። የሀምዛ ዘሮችን ደግሞ አ፣ ዓ፣ ጋ አይተናል ማለት ነው። ተግባባን? እነዚህን በዚህ መልኩ ካስተካከልናቸውና ከተለማመድናቸው ያኒ አብዛኛውን ማለት በሚቻል መልኩ ንባባችን የተስተካከለ ይሆናል። ምክንያቱም ብዙዎቻችን እነዚህን ነው የሚከብዱን ማለት ነው። ሌላው ከዚሁ ጋር እንዴት አድርጌ ነው አሁን ለምሳሌ ሐምዛን በዐይን ቀይሬ ያነባታለሁ፣ ዐይንን በሐምዝ ቀይሬ ያነባታለሁ። እንደዚህ አይነት ችግሮች ሲኖሩ መጀመሪያ ላይ አሁን ቀደም ብዬ ያስረዳኋቸው አይነት አለ። መውጫዎችን መያዝ፣ የት ነው የምትወጣው? ሐምዛ እኮ ራቅ ያለው ለአፍ ርቆ ከሚገኘው የጉሮሮ ክፍል የምትወጣ ነች። ስለዚህ ድምጿ ደከም ያለ ነው። አ የሚል ድምፅ ነው ያላት፣ አይደምቅም። በዚህ መልኩ ስንለማመደው ነው ጥሩ የሆነ እንትን የሚኖረን፣ ጥሩ የሆነ ኑጥቅ ወይም ንባብ ሊኖረን የሚችለው። ስለዚህ መጀመሪያ መኽረጁን የሚወጣበትን ከተረዳ ነው ያንን ደግሞ በጥሩ ሁኔታ ለመውጣት ስንጥር ኢንሻአላህ ይስተካከላል ማለት ነው። ስለዚህ ብዙዎቻችንም ላይ እየተስተዋለ የነበረው እንዲሁም መውጫ መቀያየር ነበረ። ያ ደግሞ መውጫዎችን ወይም ደግሞ ሁኔታዎች አለመለየታችን ስለሆነ ማለት ነው የዚሁ ትልቁ መንስኤ። ስለዚህ ይህንን ኢንሻአላህ ማስተካከል ይኖርብናል። ሌላኛው አሁን የጉሮሮ ፊደላቶች እናያየ ነው። እንደ ሓ፣ እንደ ኻ፣ የመሳሰሉ እነዚህ ሶስቱ፣ እነዚህ ሁለቱ ፊደላቶች የሀ ዘሮች አይንና ገይን እንዲሁም ደግሞ ሐምዝና ሀ፣ እነዚህ ናቸው አሁን ስንመለከታቸው የነበረው። ከነዚህ ባሻገር ደግሞ ሌሎቹን ፊደላቶች ጋር ስንመጣ ምሳሌ እንደ ሐርፈ አዳድና እንደ ሐርፈ አዳል ነው። ልብ በሉ ያ አኸዋት፣ ብዙ ጊዜ ሐርፈ ዳድና ሐርፈ ዳልን እንቀያይረዋለን ወይም ደግሞ ዳድን በዳል ቦታ እናወጣዋለን። ይሄ የሆነበት ምክንያት ምንድን ነው? ዳድና ዳል፣ ዳድና ዳል። ዳድን ስናነበው አንዳንዶቻችን በዳል መውጫ እናወጣዋለን። ይሄ ከምን የመነጨ ነው ካለን፣ ይህ የመነጨው አንደኛ ሐርፈ ዳድ በቋንቋችን ያለች ፊደል አይደለችም፣ ወይም ደግሞ የእሷ ተመሳሳይ ፊደል የለም። አይደለም በእኛ ቋንቋ፣ በሌሎችም የዓለም ቋንቋዎች ሐርፈ ዳድ የተለየች ነች፣ ወይም ደግሞ ሐርፈ ዳድ የለችም። ሐርፈ ዳድ ለአረበኛ ቋንቋ ላይ ብቻ የምትገኝ ልዩ ፊደል ናት። ለዚያ ነው ቋንቋው ሉገቱ ዳድ ይሉታል። የዳድ ቋንቋ ብለው ይጠሩታል። አረበኛ ቋንቋ ማለት ነው። አረበኛ ቋንቋ ሉገቱ ዳድ ብለው ይጠሩታል። ስለዚህ የዳድ ቋንቋ የሚባለው ማለትም አረበኛ ቋንቋን ማለት ነው። ስለዚህ ሐርፈ ዳድ ብዙ ጊዜ ልምምድ ያስፈልገናል። ዳድን ስናነብ ምን መጠቀም እንዳለብን ከዚህ በፊት ባለፈው ፕሮግራማችን አይተነዋል። ዳድን ስናነብ ምን ምን ክፍሎች መጠቀም እንዳለብን፣ በተለይ ሐፈተይ ሊሳን ወይንም የምላስ ጎን የሚባሉ አሉ፣ በግራና በቀኝ ያሉት ጎን፣ እነሱን ወደ ላይ ከወሰድናቸው በኋላ ከላይ ያለው የመንጋጋ መባቀያው አለ፣ እሱ ጋር ስናጣምረው አባ የሚል ድምፅ ይሰጠናል። አማ ሐርፈ ዳል፣ ልብ በሉ ያ አኸዋት፣ አማ ሐርፈ ዳል፣ ሐርፈ ዳል እንደ ዳድ አይደለችም። በእርግጥ ዳድም የምትወጣው በምላስ ነው፣ ዳልም የምትወጣው በምላስ ነው። ነገር ግን ሁለቱም በተለያየ ክፍል የሚወጡ ናቸው። ሐርፈ ዳድ የምላሳችንን ጎኑን ክፍል ነው የምንጠቀመው። ሐርፈ ዳል ደግሞ የምላሳችንን ጫፉን ክፍል ነው የምንጠቀመው። ስለዚህ ሁለቱም የተለያዩ የሆኑ ፊደላት ናቸው። ዳልን ስናወጣ ምን ምንን ነው የምንጠቀመው ካልን፣ ዳልን ስናወጣ ልክ ታን እንዳወጣኑ ነው። ታን ከምናወጣበት ቦታ ነው። ታ ብዙዎቻችን ላይ አይከብድንም አይደለ? ቋንቋችንም ላይ አለ። ልክ ታን የምናወጣበት ቦታ ላይ ሐርፈ አዳልንም በዚሁ በታ መውጫ እናወጣዋለን፣ ወይንም ታ በሚነበብበት ቦታ እናወጣዋለን። ታ ዳል፣ ታ ዳል። በተጨማሪ ሐርፈ ጣም ልክ በዚሁ ተመሳሳይ መውጫ የሚወጣ ነው። ታ ታ እንዲሁም ደግሞ ዳል እንዲሁም ደግሞ ጣ። እነዚህ ሶስት ፊደላቶች የምላሳችን ጫፉ ክፍል ከላይኛው የፊት ለፊት ጥርስ አለ እኮ፣ የላይኛው ትልልቆቹ ፊት ለፊት የሚታዩት፣ ከነሱ ስር መባቀያ ጋር በመሆን ወይም ከነሱ ጋር በመሆን የሚወጡ ፊደላት ናቸው። እነማን? ታ ዳል ጣ፣ ታ ዳል ጣ። ስለዚህ ዳድን ስናነብ በዳል መውጫ ካነበብነው ወይም በዳል ቦታ ቀይረን ካነበብነው ዳድን እያወጣን ያለነው በዳል ቦታ ነው ማለት ነው፣ በምላስ ጫፍ ነው ማለት ነው። ስለዚህ ሐርፈ ዳድ ግን በምላስ ጫፍ አይደለም የሚወጣው። ተግባባን ያ አኸዋት? ስለዚህ መሆን ያለበት ምንድን ነው? ዳድን አንደኛ በዚህ መልኩ ማወፈር አለብን። ሁለተኛ ዳድ የሚወጣው በምንድን ነው? በምላሳችን የጎኑ ክፍል ነው ማለት ነው። ጠይብ፣ እንትን ማይክ የከፈታችሁ ካላችሁ mute አድርጉት ኢንሻአላህ፣ ድምፁ እየረበሸ ስለሆነ። ናም ጠይብ፣ አሁን ሐርፈ ዳድን አብዛኛውን ጊዜ ምናልባት እንደዚሁ በቀላሉ ላትረዱ ትችላላችሁ። ነገር ግን ሐርፈ ዳድ ልምምድ የሚፈልግ ነው። ልክ ዷድ ሳይሆን ስናነበው ዳድ የምንጠቀመው ምላሳችንን የጎንና ጎኑን ክፍል ተጠቅመን ወደ ላይ ነው የምንወስደው። ግን ዷድ ካልን ግን የምንጠቀመው የምላሳችንን ጫፉን ክፍል ነው። ልብ በሉ፣ የምላሳችንን ጫፉን ክፍል ከተጠቀምነው ልክ አይደለም ማለት ነው። የምላሳችንን ዷድን ስናነብ የምላሳችንን ጫፉን ክፍል ከተጠቀምነው ልክ አይደለም። ስለዚህ ምን መሆን አለበት? ጎኑን ክፍል ነው መጠቀም ያለብን። ዷድ ልክ ምላሳችንን ወደ ላይ እንወስደዋለን ሙሉውን ማለት ነው።
ልክ ወደ ላይ እንወስደውና ልክ ንክኪ የሚያደርገው ወይም ደግሞ የሚጣመረው ክፍል ጎንና ጎኑ ይሆናል። የምላስ ጎንና ጎኑ ከላይኛው የመንጋጋ ጥርሳችን መባቂያው ጋር እሱ ጋር ይላተማል። ያ በሚሆንበት ጊዜ አየር ወደ ውጭ የመውጣት እድል አይኖረውም። ምክንያቱም ታፍኗል። ልክ እዛው ላይ ይታፈንና ምንድን ነው የሚሆነው? አየር በአፋችን በአየር ይሞላል። የዛኔ ፊደሉ ምን ይሆናል ማለት ነው? የመወፈር ሂደት ይኖረዋል። ሁለተኛ እዛው ይጠራቀምና እንደገና ትንፋሹ ሀታ የሚወጣው በጎንና በጎን ባለው ክፍል ይሆናል። ያ ነው የዳድ መውጫ ስንል ማለት ነው። ስለዚህ ዳድ ልምምድ ያስፈልገዋል። እሱን ይህን ሐርፈ ዳድን መለማመድ ይኖርብናል። ከዚሁ ጋር ተያይዞ አሁንም የምናነሳቸው ፊደላቶች ሐርፈ ሷድ አለ፣ እንዲሁም ሐርፈ አሲን አለች። ሐርፈ ሷድ እና ሐርፈ ሲን በእርግጥ በተመሳሳይ መውጫ የሚወጡ ቢሆኑም ነገር ግን ሲን እና ሷድ የተለያዩ ፊደላት ናቸው። ግን አንዳንዶቻችን ሐርፈ ሷድን ስናወጣ ከንፈር እንጠቀማለን፣ ሷድ አይነት ነገር። ላኪን ሲንን ካወጣንበት መውጫ ነው ሷድም የሚወጣው። ሲንን ከተጠቀምንበት ወይም ሲንን ካወጣንበት ቦታ ላይ ነው ሷድን የምናወጣው እንጂ አሁን ለምሳሌ ያኒ ሷድ ሌላ ከንፈርን እንጠቀምና ሲን ላይ ስንመጣ ደግሞ ልክ በዚህ መልኩ normal ሲን ብለን እናነባለን። ላ፣ ይሄ ትክክል አይደለም። ሲን ልብ በሉ ምንም አይነት ከንፈር አልጠቀምም። መውጫ ቦታውን ጠረፈ ሊሳን የምላስ ጫፍ ክፍል ነው። እሱም ብቻ ነው የምንጠቀመው። ሲን ወይም ደግሞ ሳ፣ ሲን፣ ሳድ፣ ሲ፣ ሲ፣ ሳ፣ ሱ፣ ሰ፣ ሲ፣ ሱ። አያችሁ አይደለ? አሁን ሁለቱን የምንለየው በምንድን ነው? ይሄኛው ሐርፈ ሷድ የሚወፍር የሆነ ፊደል ነው። ድምፅ ወደ ላይኛው ላንቃ ከፍ የሚል በመሆኑ ይወፍራል። ሐርፈ ሲን ግን አይወፍርም። በስ በዚህ መልኩ ነው የሚለዩት እንጂ ከመውጫ አንጻር ስንመለከታቸው ሁለቱም ተመሳሳይ ፊደላት ናቸው። ሌላውና ከጉሮሮ ፊደላቶች ጋር ስመለስ በጣም ትኩረት የምናደርገው ደግሞ በጣም ከትኩረት ከምናደርጋቸው ውስጥ ሐርፈል ኻና ሐርፈል ሃ ነው። ጉሮሮ ፊደላቶች ናቸው። ቀደም ብለን ደረጃቸውን የሀዘሮችን የሀምዘሮችን አይተናል። ነገር ግን ሁለቱ በተለየ መልኩ ኻን አነበብኩ ብዬ የማነባው አንዳንድ ጊዜ ሃ ነው። ይሄ ትክክል አይደለም። ኻ ልክ ገይን ካወጣሁበት ቦታ ላይ ነው የምትወጣው። ለአፍ ቅርብ የሆነች ፊደል በመሆኗ ድምጿ ደመቅ ያለ ነው። ኻ አኽ ኻ አያችሁት? ገይን አግ ጋ። ሃ ላይ ስመጣ ግን ሃ ልብ በሉት፣ አስሉ ድምፁ አይገናኝም። በጣም ደከም ያለ ነው። የሃ አ ሃ ስንል እነዚህ ሁለቱ ፊደላቶች ምንድን ናቸው? ደከም ያለ ድምፅ ያላቸው ናቸው። አማ ኻና ገይን ደመቅ ያለ ድምፅ ያላቸው ናቸው። አግ ጋ። ገይንንም ስናነብ በገ እናነባዋለን አንዳንዶቻችን። ይሄ ትክክል አይደለም። ገይንን ስናነብ ኻን ባወጣንበት ቦታ ላይ ነው። አኽ ኻ አለ አይደለ? ልክ በዚህ ቦታ ካወጣ ነው። ገይንም ልክ እዚያው ላይ አግ ጋ አኽ ኻ አግ ጋ አኽ ኻ። በዚህ መልኩ ሁለቱን ፊደላቶች እንለማመዳቸው። ሀና ሐምዝም ከዛሊክ ልምምድ የሚፈልጉ የሆኑ ፊደላቶች ናቸው። እንግዲህ በተወሰነ መልኩ ከፊደላቶቹ አንጻር ከቅርጾቻቸውና ከድምጾቻቸው አንጻር ይሄ ያኒ በቂ ይመስለኛል። ወደ ቀጣዩ ነው የማልፈው። ወደ ቀጣዩ ወደ እነዚህን ፊደላቶች ወደሚያናብበው፣ እነዚህን ፊደላቶች የሚያናብቡ አሁን ያየናቸው በጠቅላላው ተነባቢ ፊደላት ናቸው ከአሊፍ ውጭ። አማ አሊፍ እንደምታውቁት አሊፍ لا تكون إلا ساكنة ولا يكون ما قبلها إلا مفتوحا። አሊፍ አንድ ሁኔታ ነው ያላት ብለናል። ቀደም ብለንም እንደጠቀስነው መሳቢያ ፊደል ብቻ ነው የምትሆነው። ያኒ አንድ ፊደል አለ ቀድሟት የመጣው አንድ ፊደል ፈትሐ ከሆነ በመቀጠል ፊደል ከሆነ ፊደል በመቀጠል ማን እናገኛታለን? አሊፍ እናገኛለን። ምሳሌ ላሳያችሁና ይበልጥ ግልጽ ይሆንላችኋል ኢንሻአላሁ ተዓላ። ምሳሌ ከታች ሱራ ይኖራል ኢንሻአላህ። ምሳሌ ሱረቱ አናስ ላይ ልውሰዳችሁና ሱረቱል ፈለቅ አው ሱረቱ ናስ አሊፍ ያለውን ሁኔታ ነው የማሳያችሁ። ምሳሌ ሱረቱ አልፈለቅ ሱረቱ ናስ ላይ ልብ በሉ። ቁል አዑዙ ቢረቢ ናስ እንላለን። እዚህ ላይ ቁል አዑዙ ቢረቢ ናስ የሚለው ጋር ልብ በሉ። እዚህ ላይ ማን አለ? ኑን አለ አደለ? ኑን ከኑን ቀጥሎ ከኑን ፈትሐ ቀጥሎ ማን የመጣው?
አሊፍ ነው የመጣው። ይቺ አሊፍ ነች እንግዲህ እዛ ላይ የመጣችው። ይቺ አሊፍ ምንን ተከትላ ነው የመጣችው? ፈትሐ የሆነን ፊደልን ተከትላ ነው የመጣችው። ሱረቱ ናስ قل أعوذ برب الناس ማየት ትችላላችሁ። قل أعوذ برب الناس የሚለው ጋር الناس የሚለው ላይ ኑን ፈትሐ አለች። ከኑን ፈትሐ ቀጥሎ የመጣው ማን ነው? አሊፍ ነች የመጣችዋ። አሊፍ ነች የመጣችዋ። ይቺ አሊፍ ምን ተብላ ትጠራለች? ይቺ አሊፍ አሊፍ መሳቢያ ነች፣ ወይንም ደግሞ ድምፅን ረዘም የምናደርግባት የሆነች ፊደል ነች። መስፈርቷ ምንድን ነው ካልን ቀድሟት ፈትሐ የሆነ ፊደል ነው የሚመጣው። ቀድሟት ምንድን ነው የሚመጣው? ፈትሐ የሆነ ፊደል ነው የሚመጣው። ተግባባን يا أخوات? ቀድሞት የሚመጣው ምንድን ነው? ፈትሐ የሆነ ፊደል ነው የሚመጣው። ملك الناس የሚለውን ብንመለከት كذلك፣ إله የሚለውም ልክ كذلك الناس፣ من شر الوسواس ስንልም ልክ እንደዚያው الوسواس ከዋው ፈትሐ በኋላ አሊፍ ሱኩን ነው የመጣው። አሊፍ ማለት ይሄን ነው። መሳቢያ ፊደል ሆኖ ነገር ግን ከአረበኛ ፊደላት ውስጥ የሚገኝ የሆነ ፊደል ማለት ነው። ከአረበኛ ፊደላት ውስጥ የሚገኝ የሆነ ፊደል ማለት ነው። ተግባባን? طيب ይህንን እንትን ካልን ኢንሻአላህ ግልጽ ይሆንላችሁ ይመስለኛል። ስለዚህ አሊፍ መሳቢያ ሆና መስፈርቷ መሳቢያ ሆኖ ወይም ደግሞ አገልግሎቷ ድምፅን ረዘም ለማድረግ ሆኖ ሳለ ነገር ግን ከአረበኛ ፊደላት ውስጥ የምትካተት የሆነች ፊደል ማለት ነው። ሌላ ነገር ብንጠቀምባት አንችልም። ማለትም ፈትሐ ከስራ ዶማ ሆና የምትመጣ አይደለችም። ሌሎቹን ፊደላቶች ስንመለከት ቀደም ብዬ ማስታወሻቸዋለሁን። ሌሎቹ ፊደላቶች ፈትሐንም ከስራንም ዶማንም ሱኩን መምጣት ባለባቸው በጠቅላላው ይመጣሉ። መምጣት ባለባቸው ቦታ ላይ እንዳውም ሐርፈ እዚህ ላይ የምናያቸው ፊደላቶች አሉ። ምሳሌ እንደነ ሐርፈል ዋውን ብንወስድ፣ ሐርፈል ያእን ብንወስድ ምሳሌ ተነባቢ ፊደል ሆኖ ይመጣሉ። ፈትሐ ከስራን ዶማን ይቀበላሉ። مع ذلك ደግሞ ከዚሁ ጋር ተያይዞ ደግሞ ምን ሆኖ ይመጣሉ? መሳቢያ ፊደላትም ሆነው እናገኛቸዋለን። መሳቢያ ፊደላትም ሆነው እናገኛቸዋለን። አያቸው አይደለ? ምንድነው ማለት ነው? ሁለቱ ፊደላቶች ለተነባቢም አገልግለውን ለመሳቢያም እንገለገልባቸዋለን። ነገር ግን አሊፍ እነዚህ እንደዚህ አይደለም፣ እንደ ዋውና እንደ ያ አይደለችም። አሊፍ አንድ ብቻ ሁኔታ ነው ያላት፣ ለመሳቢያነት ብቻ ተነባቢ ሆና አትመጣም። ግልጽ ነው ያኸዋት። ይህንን እንይዛለን። በመቀጠል እንግዲህ በተነባቢ ፊደላት ላይ ግልጽ ይሆንላችሁ ይመስለኛል። ምናልባት ወደ አናባቢያቸው ከመምጣቴ በፊት የምትጠይቁት ጥያቄ ካለ አስተናግዳለሁ ኢንሻአላህ። ጠይብ፣ ጥያቄ ካላችሁ ጠይቁኝና ወደ የሚቀጥለው አለለፍ። የዛሬው ዋናው ርዕሳችንም አናባቢዎች ላይ ስለሆነ። ናም ሀዲያ ተፈደሊ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ጠይብ ኡስታዝ፣ ታና ሰዋድ በዳልና ታ ቦታ ነው የሚወጡት ወይስ?
ማንና ማን? ማንና ማን?
ሰዋድና ሲን ማለት ነው።
ሷድና ሲን በዛይ መውጫ ቦታ የሚወጡ ናቸው። ዛይ።
ዛይ።
ናም ዛይ
ማለት
ዛይ፣ ሲን እና ሷድ እነዚህ ሶስቱ ፊደላቶች በተመሳሳይ መውጫ የሚወጡ ናቸው።
ጠይብ፣ ቦታቸው የት ላይ ነው?
ቦታቸው በምስል ቆይ ላሳይሽ እና እገልጸዋልሻል ኢንሻአላህ። እዚህ ላይ የዛ የሳ ፊደላቶች ናቸው የሚገኙ። ቀደም ብሎ ያለውን ብንመለከት እነዚህ ናቸው። ሷድ፣ ሲን፣ ዛይ እነዚህ ሶስቱ ፊደላቶች ተመሳሳይ መውጫ ያላቸው ናቸው። የሚወጡት ወይም የሚወጡበት መውጫ የምላሳችን ጫፉ ክፍል ከታችኛው ጥርስ አለ አይደለ? ወይም ታችኛው ፊት ለፊት ጥርሳችን መባቀያ ጋር ሆኖ የሚወጣው ድምፁ ግን የሚያልፈው በሁለቱ ልክ ምላሳችን የሚያልፍበትን ልክ ልብ ብለሽ እዩ እዚህ ላይ ምስሉ ላይ ማለት ነው። ምን ይሆናል? ልክ ከምላሳችን ጫፉ ክፍል ከታችኛው የፊት ለፊት ጥርስ መባቀያው ጋር ይጣመርና ድምፅ የሚያልፈው ደግሞ በሁለቱ መካከል ማለትም በጥርሶችና በጥርሶች መካከል አለ አይደለ? በእነሱ መካከል ተጣቦ ይወጣል። ተጣቦ ይወጣል። የዛኔ ድምፁ በጣም የደመቀ ሆኖ እናገኘዋለን። ሷድ ስንል የምላሳችን ጫፉ ክፍል ከታችኛው ጋር ይጣመርና ድምፅ ግን የሚያልፈው እዚህ ጥቁሯ ትታይሻለች፣ ምልክቱ ምስሉ ይታያቸዋል። ምላስ ጫፋችን የት ጋር ነው የተጣመረው? ከታችኛው የፊት ለፊት ጥርስ መባቀያ ጋር ነው አይደለ የተጣመረው?
ከዛ ግን ምንድነው የሚሆነው? ጥቁሯ ድምፅ ነች። ያኔ ድምፅ የምትወጣበት ምን ሆኗል ማለት ነው። ይሄ በሁለቱ በጥርሳችን መካከል አለ፣ በላይኛው በታችኛው፣ በሱ መካከል የሚያልፍ ሆኖ ነው የምናገኘው ሁለቱ ፊደላቶች ማለት ነው፣ ሶስቱም። ስለዚህ ምን ይሆናል ማለት ነው? ድምፁ በጣም የደመቀ እንደ ሌሎቹ አይደለም። የሰፊር የሚባል ባህሪ ሌላ ተጨማሪ ያላቸው በጣም የፉጭታ የሚመስል ባህሪ ማለት ነው። ድምፁ ደመቅ ያለ የሆነ ነው። ሲን፣ አሳድ፣ አዛ እነዚህ ሁሉ ሶስቱ ፊደላቶች ከሌሎቹ ፊደላቶች ለየት ባለ መልኩ በጣም ደምቆ የሚወጡ የሆኑ ናቸው። ነገር ግን ሷድ ላይ ስንመጣ ሷድ የምትወፍር ፊደል ነች። ሲንና ዛይ ስንመጣ ደግሞ የሚቀጥኑ ናቸው። ግን ምንም እንኳ ይህ አይነት ባህሪ ቢለያያቸውም ሶስቱም ፊደላት የተለያዩ መውጫ ሳይሆን በተመሳሳይ መውጫ የሚወጡ ሆነው እናገኛለን። ተግባባን? ሶስቱም ማለት ሌላን ነገር አንጨምርም ከማውጫ አንጻር ማለት ነው። ሳድም ሲንም ዛይም ቀደም ብለን ባየነው መስፈርት መሰረት የሚወጡ ፊደላት ናቸው። ግልጽ ነው።
ያኒ ለሌሎች እንደዚህ አይነቶች በምናረም ሰዓት፣ በሚቸገሩ ሰዓት ማለት የምንችለው አሁን ምላሳችንን የታችኛው ወደ ታችኛው የፊት ጥርሳችን ወደዛ ነው ምላሳችን የምትሄደው ማለት ነው።
አዎ፣ ወደዛ ይሄድና በሁለቱ መካከል የሚያልፈው ሆኖ የሚወጣ ነው። በሁለቱ ጥርስ፣ በሁለቱ የላይኛውና የታችኛው የፊት ለፊት ጥርስ ማለት አንዳንዶቻችሁ እኮ አንዳንድ ተጅዊድ ምሁራኖች ጋር ስንመለከት እኮ በጥርስ የሚወጡ ፊደላቶች ይሏቸዋል። በጣም በዛ አንጻር የሚወጡ ከመሆናቸው አንጻር ማለት ነው። ግን ብዙውን የሚጠቀመው ምላስ ነው። ገብቶሻል? እዚህ ቦታ ላይ ምላስ ብቻውን ሆኖ ሳይሆን ጥርሶች ጋር በመሆን ነው። ግን ብዙውን ቦታ የሚሸፍነው ምላስ በመሆኑ ነው በምላስ በጠረፈ ሊሳን የሚወጣ ብለን የምንገምተው እንጂ ሁለቱንም በአንድ ላይ የሚያስተናግዱ የሆኑ ናቸው። ብቻውን ለመውጫነት ብቻ እንገለገልበት ምላስ ነው። ግን ብዙውን ቦታ ወይም ብዙውን የምንጠቀመው ምላስን ስለሆነ ነው። ጠይብ።
طيب جزاك الله خيرا።
ወያኪና ሌላ ጥያቄ አላቸው? እሺ፣ ወደ አናባቢዎቹ እንለፍና ከዛም ኢንሻአላህ እናጠናቅቃለን እንዳላበዛባቸው። አናባቢዎቹ ጋር ስንመጣ አናባቢዎች እነዚህ ከላይ ያለ ናቸው እንግዲህ ተነባቢ የሚባሉ ፊደላት ናቸው። ተነባቢ የሚባሉ ፊደላቶችን ከአሊፍ እስከ ያ አይተናል። በጠቅላላው 29 ፊደላቶች ናቸው። ተነባቢዎቹ ደግሞ 28 ናቸው። ተነባቢዎቹ 28 ናቸው። ከመሳቢያው ጋር አሊፍ ጋር ስንጨምረው ደግሞ 29 ይሆናሉ። እንደ ጠቅላላው የአረብኛ ፊደላትን ስንጠየቅ 29 ነው የምንለው። አሊፍ ግን ከተነባቢ ፊደላቶች ውስጥ አትሆንም ማለት ነው። ምክንያቱም ቀደም ብለን ባብራራ ነው መሰረት። ወደ አናባቢዎቹ ስንመጣ እንግዲህ እንደ ሌሎቹ አሁን ለምሳሌ እንግሊዝኛ ቋንቋን ብንወስድ ተነባቢና አናባቢ ከዚያው ፊደል የሚውጣጡ ሆነው እናገኛለን። ከዚያው ፊደል የሚውጣጡ ሆነው እናገኛለን። ላኪን አረበኛ ጋር ስንመጣ ግን ተነባቢዎቹም ሌላ ናቸው፣ አናባቢዎቹም ሌላ ነገር ናቸው። ተግባባን? ስለዚህ ተነባቢ የሚባሉት ፊደላት አሉ። ተነባቢ የሚባሉ ፊደላት አሉ። እንዲሁም ደግሞ አናባቢ የሚባሉም አሉ። ተነባቢ የሚባሉ አሉ፣ አናባቢም የሚባሉ አሉ። ተነባቢ የሚባሉትን ከነመውጫቸው ቀደም ብለን ሰፋ አድርገን ተመልክተነዋል። አሁን ደግሞ እነዚህን ተነባቢ ፊደላትን የሚያናብቡ አናባቢዎችን እንመለከታለን። ሁለት ነገሮች ነው እዚህ ላይ የምናየው። አንደኛ ሐረካት የሚባሉትን እናያለን። ሁለተኛ ተንዊን የሚባሉትን እናያለን። በእርግጥ ይሄኛውን ተንዊን የሚባለው ከዚህኛው ጋራ ምንም ግንኙነት ባይኖረውም ነገር ግን ከምልክት አንጻር double ሆኖ የመጣ ስለሆነ ለምን double ሆኖ እንደመጣ አሳያችኋለሁ። ከዛ በኋላ ግን ተንዊን ከኑን ሳኪና ጋራ በሚሆንበት ጊዜ የሚኖረውን አነባበብ ነው የምንመለከተው። ወደ አናባቢዎቹ ስንመጣ በጥቅሉ አናባቢ የሚባሉት ሐረካት በሚል ስያሜ ይታወቃሉ። ስማቸው ጠቅለል ብሎ በአጠቃላይ ምን ተብሎ ይጠራሉ? ሐረካት ይባላሉ። ሐረካት ማለት እንደ አረበኛ ቋንቋ እንቅስቃሴ ማለት ነው። እንቅስቃሴ ማለት ነው። እንቅስቃሴ የሚባለው ደግሞ ምንድን ነው? እንቅስቃሴ የሚባለው አንድን ነገር በሱ ባህሪ መሰረት የማንቀሳቀስ ባህሪ ያለው ማለት ነው። የራሱ ባህሪ ይኖረዋል። በዛ ባህሪ መሰረት እንዲንቀሳቀስ ማድረግ ሐረካት ተብሎ ይጠራል። ሐረካት ቢታ ካነበብነው ሐረካ ሳይሆን ሐረካት ብለን ካነበብነው ብዛት ያለውን ይጠቅስናል። ከሁለት በላይ ከሁለት በላይ ሶስትም ሊሆን ይችላል። ቁጥርን የሚገልጽ ነው። ማለትም በውስጡ ከሁለትና ከዚያ በላይ የሆኑ አንቀሳቃሾች አሉ ማለት ነው። ይህንን እንድትይዙት ኢንሻአላህ። ሐረካት፣ ሐረካ ካልን ግን አንዱን ብቻ ለመጥቀስ ስንፈልግ ነው። ሐረካት ጥቅል ስያሜ ቢሆንም፣ ሐረካት ጥቅል ስያሜ ቢሆንም አንድ የሚያረጋቸው ነገር ስላለ፣ ምንድን ነው አንድ የሚያረጋቸው ነገር? አንድ የሚያረጋቸው ነገር ምንድን ነው? ያኒ ማንቀሳቀስ በሚለው ፊደልን በባህሪያቸው መሰረት የሚያንቀሳቅሱ በመሆናቸው፣ ፊደልን በባህሪያቸው መሰረት የሚያንቀሳቅሱ በመሆናቸው ምንድን ነው የሚሆኑት ማለት ነው? ሐረካት ተብለው ተሰይመዋል። ተግባባን ያ አኸዋት? ሐረካት ተብለው ይጠራሉ ወይም ሐረካት ተብለው ይሰይማሉ። ስለዚህ በዚህ መልኩ እንይዛቸዋለን። ሐረካት የምንለው፣ ጠይብ፣ እዚህ ላይ እንትን ላወጣላችሁም ፈልጋለሁኝ። ናም፣ ሐረካት የሚለውን ባለፈውም አንስቼላችሁ ነበረ። ናም፣ ሐረካት አንደኛ ጥቅል ስያሜውን የያዙት ሐረካት የሚለውን በውስጡ ሶስት የማንቀሳቀስ ባህሪ ያላቸው አናባቢዎችን እናገኛለን። እነማን ናቸው? ፈትሐ፣ ከስራ እና ዶማ። ፈትሐ፣ ከስራ እና ዶማ። እዚህ ላይ እንደምትመለከቱት ፈትሐ አለ፣ ከስራ አለ፣ ዶማ አለ። እነዚህ ጥቅል ስያሜያቸው ምን ተብለው ይጠራሉ? ሐረካት ተብለው ይጠራሉ። ሐረካት ተብለው ይጠራሉ። ፈትሐ፣ ከስራ፣ ዶማ ሶስቱ ማለት ነው። ሱኩን አይገባም እዚህ ላይ፣ ለምን እንደማይገባ ኋላ ላይ እጠቅስላችኋለሁ። እነዚህ ሶስቱ አናባቢዎች ወይም ሐረካት ፊደላት ጋር ተጣምረው ሲመጡ በባህሪዎቻቸው መሰረት ፊደልን እንዲነበቡ ያደርጋሉ። ፊደላትን በባህሪያቸው መሰረት እንዲነበብ ያደርጋሉ። ግልጽ ነው يا أخوات። ስለዚህ ምንድን ነው ሐረካት ፈትሐ፣ ከስራ፣ ዶማ ፊደላት ጋር ተጣምረው ስናገኝ በባህሪያቸው መሰረት ይነበባሉ። ምንድን ነው ባህሪያቸው? በጣም ጥሩ። ምንድን ነው ባህሪያቸው ወደሚለው ስንመጣ እያንዳንዳቸው ፈትሐም ሆነ ከስራም ሆነ ዶማም ሆነ የራሳቸው የሆነ ባህሪ አላቸው። ግን ሶስቱም በማንቀሳቀስ የሚገናኙ ናቸው። ሶስቱም በማንቀሳቀስ የሚገናኙ ናቸው። ጠይብ፣ ፈትሐ ጋር ስንመጣ የላይኛውና የታችኛውን አገጭ ወይንም አፍን በመጠኑ ከፈት ማድረግ ነው ባህሪው። የፈትሐ ባህሪ ምንድን ነው? የላይኛውና የታችኛው ልክ አፋችንን ማለት ነው፣ በመጠኑ ከፈት ማድረግ ባህሪ አለው። ጠይብ፣ ይህንን ካልን ፈትሐ የሆነ ፊደል በጠቅላላው ሲነበብ፣ ፈትሐ የሆነ ፊደል በጠቅላላው ሲነበብ አፍን በመጠኑ ከፈት ማድረግ ይኖርብናል ማለት ነው። ምሳሌ ምስሉ ላይ እዚህ ላይ የሚያሳያችሁ ምንድን ነው? ምስሉ ላይ እንደምትመለከቱ ምንድን ነው? አፍን በመጠኑ ከፈት አድርጎናል አይደለ? አፍን በመጠኑ ከፈት፣ በዚህ መልኩ ወይም በዚህ ባህሪ መሰረት ፊደላት ይነበባሉ። ምን ሆኖ ሲመጡ? ፈትሐ ሆነው ሲመጡ፣ ፈትሐ ሆነው ሲመጡ በዚህ ባህሪ መሰረት ይነበባሉ። ምሳሌ ወደ አማርኛችን ስንመጣ እንደ የአማርኛ የመጀመሪያዎቹን የሚመስል ድምፅ አላቸው ብለው ያስቀምጣሉ። ላኪን ምን አለ መሰላችሁ፣ አንዳንድ የአረብኛ ፊደላት መሰረታቸው አፍን ከፈት በማድረግ ይሆናል። ያ ሲሆን በጣም አፍ ከፈት ያለ፣ በጣም ደግሞ ተደጋጋሚ ጥያቄ ስለሆነ እዚህ ላይ ለሁላችሁም ይሆን ዘንድ ነው ኢንሻአላህ። በተለይ ያኒ እዚህ ጥያቄ በተለይ ፈትሐ የሆነ ፊደል ላይ እንደነ ባ፣ እንደነ ሐምዛ የመሳሰሉ ፊደላቶችን ፈትሐ ሆኖ ሲመጡ በነው አ ነው ወይስ አ ነው፣ በነው ወይስ ባ ነው የሚል አይነት ጥያቄዎች ተደጋጋሚ አለ። ባህሪያቸውን መጀመሪያ እንያዛቸው፣ ከዚያ በኋላ እኛን እንይዛለን ማለት ነው። ፈትሐ ባህሪው፣ የፈትሐ ባህሪ አንድ ልትይዙት የሚገባው የላይኛውና የታችኛው አገጭን ምን ማድረግ ነው? ከፈት ማድረግ ነው። ልክ እዚህ ላይ እንደምትመለከቱት ቀስቱ የሚያመላክታቸው የታችኛው አገጭ ማለት ይሄ ነው። የላይኛው አገጭ ማለት ደግሞ ይሄ ነው። ሁለቱም ወደ ላይና ወደ ታች ተከፍተዋል። ይህ ሲሆን ምን ማለት ነው? አፍን ከፈት ማድረግ ማለት ነው። አፍን ከፈት ብሏል። ይሄ አከፋፈት ደግሞ በመጠኑ የሚል አለበት። በመጠኑ ነው አፍን ከፈት የምናደርገው። ተግባባን يا أخوات? አፍን ከፈት የምናደርገው በመጠኑ ነው። በጣም ጥሩ። ጠይብ፣ አሁን እዚህ ላይ አፍን በመጠኑ ከፈት ባላደርገው፣ በጣም በጥቂቱ አፍን ከፈት ባደርገው እና በጣም ደግሞ አፌን ብከፍተው የዚህን ባህሪ ይይዛል አይይዝም ወደሚለው ስንመጣ በሶስት መልኩ ልናየው እንችላለን። በጣም በጥቂቱ አፍን ከፈት አድርገን እናነባዋለን። በመካከለኛ ደረጃ አፍን ከፈት አድርገን እናነባዋለን። በጣም አፋችንን ከፈት አድርገን እናነባዋለን። በሶስቱም ሁኔታ ላይ ብናነበው ፈትሃ ባህሪውን አስገኝተናል። ነገር ግን ትክክለኛ ባህሪ የሚባለው ወይም ደግሞ ባህሪውን በጥሩ ሁኔታ አስገኝተነዋል ልንል የምንችለው በመጠኑ አፍን ከፈት ማድረግ ስንችል ነው። ነገር ግን እዚህ ላይ መያዝ ያለባችሁ ማንኛውም ፊደል ፈትሃ ሆኖ ሲመጣ አፍን ከፈት ሳይደረግ ወይም ሳያደርግ ማንበብ እንደማይችል ነው። ተግባባን? አፍን ከፈት ሳያደርግ ማንበብ አይችልም። ማንኛውንም ፊደል ፈትሃ ከሆነ ወይም በፈትሃ ባህሪ ሲያነብ አፍን ሳይከፍት ማንበብ አይችልም። ተግባባን? ያ ካልሆነ አፍን ሳይከፍት ካነበበ ደግሞ ፈትሃ ባህሪን አላስገኝም ማለት ነው። ስለዚህ አሁን ለምሳሌ በ አልኩኝ፣ በ አልኩኝ፣ ተግባባን? አው ደግሞ ባ አልኩኝ፣ አው ደግሞ ባ አልኩኝ። አሁን ሶስት ደረጃዎች ናቸው ያየነው። በጣም በትንሹ አፍን ከፈት አድርጌ አንብቤዋለሁኝ በ እንደሚለው፣ ያም ቢሆን ግን አፌን አስከፍቶኛል። ሁለተኛ በመጠኑ በ ብዬ አነበብኩኝ። በጣም ደግሞ ባ ብዬ ደግሞ አፌን ከፍቼ አነበብኩት። እነዚህ ሶስቱም ላይ የፈትሃን ባህሪ አስገኝተናል። ትክክለኛ የሚባለው ባህሪ ግን በመጠኑ ከፈት ማድረግ ስንችል ነው። በከፈት በመጠኑ አፋችንን ከፈት ስናደርግ ነው። ስለዚህ በተደጋጋሚ የሚጠየቁ ጥያቄዎች ስለሆኑ እሱን እንድትይዙት በሚል ነው። ጠይብ፣ ፈትሃ ባህሪው እንግዲህ ይሄንን ይመስላል። ግልጽ የሆነላችሁ ይመስለኛል ፈትሃ ላይ። ስለዚህ ማንኛውም ፊደል ላይ ፈትሃን በምናገኝበት ጊዜ አፍን በመጠኑ ከፈት እናደርጋለን። ስለዚህ ባ ሳይሆን ወይም ደግሞ በጣም በትንሹ ሳይሆን የምናነበው ባ፣ በዚህ በመጠኑ አፍን ከፈት አድርገን እናነባዋለን ማለት ነው። ሌላው ከስራ፣ የከስራ ባህሪ ከፈትሃ ይለያል። ከስራም የማንቀሳቀስ ባህሪ አለው። ወደ ማንቀሳቀስ ባህሪው ስንመጣ ግን የታችኛው አገጫችን ወደ ታች ዝቅ ይላል። የምላስ ደግሞ ክፍል ወደ ላይኛው ከፍ ይላል። አሁን የፈትሃ ምን ነበር ያልነው? የታችኛውም የላይኛው ይከፈታል። የታችኛው ወደ ታች ዝቅ ይላል፣ የላይኛው ደግሞ ወደ ላይኛው ከፍ ይላል። በዛኔ አፍ ይከፈት ነበር አይደለ? የከስራ ግን እንደዛ አይደለም። የታችኛው አገጭ ወደ ታች ዝቅ የሚለው አያችሁ አይደለ? ይሄ ከስራ እንለዋለን። በዚህ መልኩ ምሳሌ የሶስተኛውን ፊደል ድምፅን በተወሰነ መልኩ ይይዝልናል። እንደ ኢ፣ ቲ፣ ሲ፣ ጂ፣ ሒ፣ ዲ፣ ቂ እያለ ያንን ፊደል የሚወክል ይሆናል። ማን? ከስራ። ስለዚህ ከስራ የሆነ ፊደል በጠቅላላው በዚህ ባህሪ መሰረት የሚነበብ ነው የሚሆነው። ምሳሌ ባ ከስራ ቢሆን ቢ፣ ታ ከስራ ቢሆን ቲ፣ ሳ ከስራ ቢሆን ሲ፣ ጂ፣ ሒ፣ ቂ፣ ኺ በዚህ መልኩ እናነባዋለን። ይሄ የከስራ ባህሪ ነው። ይሄ ብዙም የሚያስቸግር አይመስለኝም። ወደ ዶማ ስንመጣ ወደ ዶማም የማንቀሳቀስ ባህሪ አለው። انضمام الشفتين የሁለት ከንፈሮችን ወደፊት ሰብሰብ ማድረግ ነው ባህሪው። ልክ እዚህ ላይ እንደምትመለከቱት ከንፈርን ወደፊት ሰብሰብ ማድረግ። ዶማ የሆነ ፊደልን ስናነብ ከንፈራችን ወደፊት ሰብሰብ ማለት ይኖርበታል። ተግባባን? ስለዚህ ዶማ የማንኛውም ፊደል ወይም አረበኛ ፊደላት ጋር ተጣምሮ ሲመጣ በዚህ መልኩ እናነበዋለን። ከንፈርን ወደፊት ሰብሰብ ማድረግ። እዚህም ላይ በመጠኑ ሰብሰብ የምናደርገዋለን። ደግሞ በጣም ወደፊት ድንበር የምናልፋለን። ያኔ ሁሉም ትክክል ቢሆንም ነገር ግን ያኔ ጥሩ የሆነ ባህሪውን አስገኝተናል ልንል የምንችለው በመጠኑ ከንፈርን ወደፊት መሰብሰብ ስንችል ነው። አንዳንዶቻችን ግን እዛም ጋር ወደ መሰብሰብም እንዲሁ እዚሁ ነካ አድርገን የምንመለስ አለ። እንደዛ አይደለም። ምሳሌ ቡ ቡ ስንል ከንፈር ወደፊት መሰብሰብ መቻል አለበት። ቱ፣ ሱ፣ ጁ በዚህ መልኩ መሰብሰብ መቻል አለበት። እነዚህ ሲሆን ነው የተሟላ ባህሪውን ማስገኘት የምንችለው ወይም ደግሞ አስገኝተናል ማለት የምንችለው።
ስለዚህ እነዚህ ሶስቱ ሐረካት ተብለው ይጠራሉ፣ ወይንም አናባቢዎች ማለት ነው። እንግዲህ በምስልም ተመልክታችሁታል። ፈትሐ፣ ከስራ፣ ዶማ ሶስቱም እንደተመለከትናቸው የማንቀሳቀስ ባህሪ አላቸው። ፈትሐ አፍን ከፈት ያደርጋል። ከስራ የታችኛው አገጭ ዝቅ ይላል። ዶማ ሁለት ከንፈሮች ወደፊት እንዲሰበሰብ ያደርጋል። እነዚህን ሐረካት ፊደላት ላይ በምናገኝበት ጊዜ አሁን በተነጋገርነው ባህሪ መሰረት ነው ልናነባቸው የምንችለው ፊደላትን በባህሪዎቻቸው መሰረት። ተግባባን። እነዚህ ሐረካት ተብለው ይጠራሉ። አማ እዚህ ላይ የምናያቸው እነዚህ ፈትሐተይን፣ ከስረተይን፣ ዶመተይን ተጨማሪው double ኡ ፈትሐ፣ ከስራ፣ ዶማ ተጨማሪው ሌላ ፊደልን ይዞ የመጣ ነው። ን የምትል ፊደላትን ይዞ የመጣ የሆነ ምልክት ነው። ሐረካው እንዳለ ነው። አንዳንዱ ወይም ነጠላው ልክ እዚህ ላይ እንደምትመለከቱ ይሄ ነጠላው ነው። Double ኡ የተጨመረው ፈትሐ ምንድን ነው? የተጨመረው ፈትሐ ን የምትልን ድምፅ ይዞ የመጣ ነው። የተጨመረ ፈትሐ ማለት ነው። ስለዚህ ሁለት ነበር አይደለ? እዚህ ላይ አንዱ ን የምትልን ድምፅ ይዞ የመጣ ነው። ሌላኛው ግን ሐረካ ነው፣ ከስራ ነው። ፈትሐ ላይ ስንመለከት አንደኛው ን የሚለውን ድምፅ ይዞ የመጣ ነው። ሁለተኛው ደግሞ ፈትሐ ነው። ሶስተኛ እዚህም ዶማም ላይ ስንመለከት አንዱ ን የምትልን ድምፅ ወክሎ የመጣ ነው። ሌላኛው ግን ዶማ ነው። ተግባባን። ስለዚህ እነዚህ ሁለቱ አንደኛው ሐረካ ን የሚለውን ድምፅ ወክሎ የመጣ ሲሆን ሁለተኛው ግን ሐረካት ነው፣ ሐረካ ነው። ስለዚህ እዚህ ላይ በጥሪም ስንመለከት ወይም ደግሞ በተለይ ፈትሐተይን ከሆነ አው ከስራተይን ከሆነ አው ዶመተይን ከሆነ፣ ፈትሐተይን ማለት ሁለት ፈትሐ ማለት ነው። ከስረተይን ማለት ሁለት ከስራ ማለት ነው። ዶመተይን ማለት ሁለት ዶማ ማለት ነው። ተግባባን። ሁለት ዶማ፣ ሁለት ከስራ፣ ሁለት ፈትሐ በጠቅላላው ተንዊን ተብለው ይጠራሉ። ተንዊን ተብለው ይጠራሉ። ተንዊን ሳኪና ወደፊት ኢንሻአላህ ከዚህ ቀጥሎ እንመለከተዋለን። ነገር ግን በዚህ መልኩ double ሆኖ ሲመጡ ወይም double ሆኖ ስናገኘው አንደኛው ፈትሐ ሲሆን ሌላኛው ደግሞ ን የሚል ድምፅ ወክሎ የመጣ መሆኑን መረዳት ያስፈልገናል ማለት ነው። ጠይብ፣ ይህንን ካልን ስለ ሱኩን እንመልከት። ሱኩን አሁን እዚህ ላይ አናባቢዎችን ነው እየተመለከትን ያለ ነው። ሱኩን ከአናባቢዎች ይመደባል ወይስ አይመደብም? ከሐረካት ከአንቀሳቃሾች አይመደብም። ከሐረካት አይመደብም። ምክንያቱም ለምንድን ነው የማይመደበው ካልን ሱኩን የማንቀሳቀስ ባህሪ ስለሌለው፣ ፈትሐ አፍን ከፈት ያደርጋል፣ ከስራ የታችኛው ነገር ዝቅ ያደርጋል፣ ዶማ ከንፈር ወደፊት ይሰበስባል አይደለም? ሱኩን ግን ውስጥ ረግቶ እንዲወጣ የሚያደርግ ነው። ውስጥ ረግቶ እንዲወጣ የሚያደርግ ነው። ስለዚህ ምንድን ነው ማለት ነው? ሱኩን ከሐረካት አይመደብም። ሱኩን ከሐረካት አይመደብም፣ ውስጥ ረግቶ እንዲወጣ የሚያደርግ ነው። ማንኛውም ፊደል ሱኩን ሆኖ ከመጣ ውስጥ ረግቶ እንዲነበብ ያደርጋል ማለት ነው። ምሳሌ ወደ አማርኛችን እንኳ ብንወስደው ሳድስ የሆነውን ፊደል የሚወክል ነው። እንደ ብ፣ ት፣ ጅ፣ ድ፣ ር፣ ቅ፣ ስ፣ ፍ፣ እየ እነዚህ ስድስተኛው ፊደል ላይ ያሉትን ብናነባቸው ልክ ሱኩንን እንደ ማንበብ ያክል ነው። ስለዚህ አንድ ፊደል ሱኩን ሆኖ ከመጣ ያ ፊደል በሶስቱም እንቅስቃሴዎች የሚንቀሳቀስ አይደለም፣ ውስጥ ረግቶ እንዲነበብ የሚሆን እንጂ። ተግባባን። ሌላኛው እንደገና ሱኩን የሐረካት ተቃራኒ ነው። አንድ ፊደል ፈትሐ ወይንም ከስራ ወይም ዶማ ካልሆነ ያ ፊደል ምንድን ነው ማለት ነው? ሱኩን ነው። ውስጥ ረግቶ የሚነበብ የሚወጣ የሆነ ፊደል ነው። አያችሁት? አንድ ፊደል ሱኩን ከሆነ ከሐረካት ነፃ የሆነ ነው ማለት ነው። አንድ ፊደል ሙተሐሪክ ከሆነ ደግሞ ያው ሱኩን አይደለም ማለት ነው። ሁለቱም ምንድን ናቸው? ተቃራኒ ናቸው። አንድ ፊደል ምንጊዜም ፈትሐም ካልሆነ ከስራ ዶማ ካልሆነ ያ ፊደል ምንድን ነው ማለት ነው? በቀላሉ በምን መልኩ መለየት እንችላለን? ሱኩን ነው ማለት ነው። በፈትሐ ባህሪ ካልተንቀሳቀሰ፣ በከስራ ባህሪ ካልተንቀሳቀሰ፣ በዶማ ባህሪ ካልተንቀሳቀሰ ያ ፊደል ምንድን ነው ማለት ነው? ውስጥ ረግቶ የሚነበብ ነው ማለት ነው። ጠይብ፣ ሱኩን የሆነው ፊደል ላይ ምልክት አለው ወይ ካልን ከዚህ በፊት እንዳየነው ፈትሐ፣ ከስራ፣ ዶማ የራሳቸው ምልክቶች አሏቸው። ከፊደሉ ላይ በኩል ፈትሐ እናገኛለን፣ ሰረዝ፣ ከታች ደግሞ እንደዚሁ ሰረዝ እናገኛለን፣ ከስራ፣ ዶማ ደግሞ ከላይ ቆለፍ ያለ እናገኛለን። እነዚህ በጠቅላላው ምንድን ናቸው? ምልክቶቹ ናቸው። ምልክቶቹ ናቸው። ፈትሐ፣ ከስራ፣ ዶማ። አማ ሱኩን ምልክት አለው። ነገር ግን ምልክቱ ፊደሉ በግልጽ የሚነበብ ሆኖ ሲመጣ ብቻ ነው። እዚህ ላይ የምትመለከቱት ምልክት ምንድን ነው? የሱኩን ምልክት ነው። ውስጥ ረግቶ የሚነበብ መሆኑን የሚያሳይ ምልክት ነው። በሌላ angle፣ በሌላ አነጋገር ደግሞ ይህንን ምልክት ልናገኝ የምንችለው በቁርአን ውስጥ ያ ሱኩን የሆነው ፊደል በግልጽ ን አው ም አው ብ አው ል ተብሎ ሊነበብ የሚችል የሆነ ፊደል ሲሆን ብቻ ነው የምናገኘው። ስለዚህ ምልክቱ በግልጽ ሊነበብ የሚችለውን ሱኩን ፊደልን ብቻ እንጂ በግልጽ የማይነበበውን ፊደል የሚወክልም አይደለም። በግልጽ የሚነበበውን ብቻ የሚወክል የሆነ ምልክት ነው። እንዴ፣ ሱኩን የሆነ ፊደል ሆኖ በግልጽ የማይነበብ አለ እንዴ የሚል ጥያቄ ልታነሱ ትችላላችሁ። አዎ አሉ። እነዚህን ፊደላቶች ኢንሻአላህ ወደፊት የምንመለከታቸው ይሆናል። ነገር ግን ምልክቱ በምናገኝበት ፊደል በጠቅላላው በግልጽ የምናነበው ፊደል መሆኑን ማወቅ ያስፈልገናል። የሌለውም ቢሆን ሱኩን መሆኑን ማወቅ ያስፈልጋል። ምሳሌ እዚህ ላይ እንደምታዩት يوسوس የሚለውን ከሊማ ብንወስደው፣ يوسوس የሚለውን ከሊማ ብንወስደው يوس ስንል ሱኩን አለች አይደለ? يوسوس ሲን ላይ የሱኩን ምልክት አለ። ሱኩን ነች አለ፣ ሳኪን ነች። ሌሎቹ ግን ያ ዶማ ነው፣ ዋው ፈትሓ ነው፣ ዋው ከስራ ነው፣ ሲን ዶማ ነው። يوسوس አያችሁት አይደለ? ምንድነው ማለት ነው? ያኒ ዶማ፣ ፈትሓ፣ ከስራ፣ ዶማ አግኝተናል። ሲን ደግሞ ሱኩን ነች፣ ግን ምልክቱ አለ። ምልክት መኖሩ ለምን ያገለግለናል? በግልጽ የሚነበብ መሆኑ። ሌላ ምሳሌ ላሳያችሁ። من شر ስንል፣ من شر ስንል ሚም ከስራ አለ፣ ኑን ምልክት የለውም፣ ሽን ፈትሓ አለ፣ ራ ከስራ አለ አይደለ? ኑን ላይ ግን ምንም ምልክት የለውም። ይሄ ኑን ሱኩን ነው። ነገር ግን በግልጽ ን ብለን የምናነበው ፊደል ስላልሆነ ምልክቱን አናገኘውም። እንዴ በምን መልኩ ነው የሚነበበው? ወደፊት እናየዋለን። ተግባባን يا أخوات? ስለዚህ ምልክት የምናገኝበት ፊደል በግልጽ የምናነበው ሲሆን ምልክት የማናገኝበት ሱኩን ፊደል ደግሞ ሱኩን ነው፣ ነገር ግን በግልጽ የሚነበብ አይደለም ወይም አለመሆኑን በቀላሉ የምንረዳበት የሆነ ነው። ስለዚህ ኢንሻአላህ ፈትሐ፣ ከስራ፣ ዶማ እንደተረዳችሁ ተስፋ አደርጋለሁኝ። በሚቀጥለው ደግሞ እነዚህን ፈትሐ ማለትም ሱኩን የሆኑ ፊደላት በምን መልኩ መነበብ እንዳለባቸው ወይም ደግሞ በምን መልኩ እንደሚነበቡ ወደፊት ዝርዝር አድርገን የምንመለከት ነው የሚሆነው። ለዛሬው ኢንሻአላህ በዚሁ እናጠናቅቃለን። ግልጽ እንደሆነላችሁ ተስፋ አደርጋለሁኝ። ጥያቄዎች ካሏችሁ በተለያየ የ social media እየተከታተላችሁ የምትገኙ ጥያቄ ልታደርሱን ትችላላችሁ። ኢንሻአላሁ ተዓላ record ኡን እዚህ አቆማለሁኝ። ጀዛኩም ላሁ ኸይራ። ሰላሙ።